ብሩክ እንግዲህ ማህሌትን ከአንበሳ መንጋጋ ስጋ መንቅሮ እንደሚያወጣው ሁሉ ምሳሌን አውጥቶ እንግዲህ ተደራድሮ እባክህ ልጄን እባክህ እያለ ልመኖም ሽጉጥም ይዞ እሱም ይዞበት ስለነበረ በትህትና ልጄን እባክህ ምንም ነገር አልፈልግም፣ አንተ ምንም አላደርግም፣ ልጄን ልቀቅልኝ ሲል ተደራድሮ ልጁን እንግዲህ አስለቅቋል። በጣም ደስ ይላል። ሆኖም ግን አሁንም ቢሆን ብሩክ ከትልቅ ችግር ውስጥ እየገባ ነው ያለው። ወይዘሮ ማህሌትም ከሞገስ ጋራ ቤት ውስጥ ትቃለጣለች። እሱ ልጁ ጠፍቶ ከሰራተኛ ጋር ከአጋቾች ጋር ግብ ግብ ይዞ እሷ ቤት ውስጥ መጣብኝ፣ እባክህ ብሩክ ቶሎ ብለህ ውጣ እየመጣሁ ነው ብሎ ደውሏል እያለች ነበር ስትቀባጥር የነበረው። እንግዲህ ምሳሌን ካዳኗት በኋላ ቅድስት እቅፍ አርጋ ይዛ ምግብ በልተሻል ወይ? ምን አደረጉሽ? ያደረጉሽ ነገር አለ እንዴ? እያለች ስትጠይቃትም ነበር። ከቤትም መጥታ ምግብ ቶሎ ብላ አዘጋጅታ ባፍ ባፍንጫዋ እስከምትጠግብ ድረስ እያጎረሱ ምን አደረጉሽ? እንዴት አደረጉሽ? እያሉ ይጠይቋት ነበር። እሱም ለፈጣሪው ብሩክ ተመስገን ብሎ ተንበርክኮ አመሰገነ። እያሉ ተመስገን ፈጣሪ እባክህ አምላኬ በልጄ አትፈትነኝ እያለ ይማጸን ነበረ። ሆኖም ግን ማህሌት አሁንም ቢሆን ቅድስትን እናት እንጂ እኔ አይደለሁም ለማለት ቅድስት በኤፍራታ ማህሌት በኤፍራታ አማካኝነት አስደውላ እስር ቤት እንደታሰረች ነበረ ያስደወለችው። ብሩክ እንግዲህ ሁሉን የሚያምነው ሞኙ ብሩክ እንግዲህ እውነት መስሎት እኔ አስፈታታለሁ፣ የት ፖሊስ ጣቢያ ነው የታሰረችው እያለ ሲጨናነቅ አንተ መሄድ አይገባህም፣ እኔ ሂጄ አስፈታታለሁ፣ አንተ የጠፋችውን ልጅን ተንከባከባት፣ ግን ታዝበናሃል፣ ባንወልዳት ነው ወይ ልጃችን እኮ ናት፣ እንዴት ታገተች ብለህ አልነገርከንም ስትል ወይዘሮ ኤፍራታ ስትዋሽ ሞኝ እኮ ነው አመነን እያሉ ይስቁና ይሳለቁበት ነበር። ኤፍራት እሱም ብሩክም ምን አደረጉሽ መቱሽ ወይ? አባቴ መታችኋል አልኳቸው አልመቱኝም አለች ሰላምዬ። የኔ ልጅ ጀግና አባት እኮ አለሽ አንቺ። አዎ አንድ ነገር ብታደርገኝ አባቴ ይገልሃል ብዬ አስፈራራሁት። ጀግና እኮ አባት አለች ስትል ቅድስትም ቀጠለችው። አዎ አባቴ ትልቅ ሰውን ኃይለኛ ነው፣ ብትለቀኝ ይሻላል ከመጣ ግን ይገልሃል አልኩት። ከዛ እሱ ምን አለሽ? ኧረ እባክሽ እኛንም አይችለንም አርፈሽ ተቀመጭ ሲል አስጠነቀቀኝ። አጋቹ አለች አለ ቅድስት። አባዬ እዚህ ይመጣል ሁላችሁንም ነው የሚገርፋችሁ ብዬ አልኳቸው አለች። ታዲያ እኛ እኮ ውሸታም አይደለም። አየሽ አባትሽ ጀግና ነው። አባትሽ ደረሰልሽ፣ አባትሽ አስፈታሽ። ደስ አላለሽም አለች። በጣም ነው ደስ ያለኝ። ሲሮጥ ሁሉ አጋቹ አሳቃኝ አለ። እኔ አባትሽ ጀግና ለማንም አይነካሽም፣ ጫፍሽን የሚነካሽ የለም ሲል ቃል ገብ ውድድ ነው የማደርግ ስትል ምሳሌ አቅፍ አደረገችው። ሞገስ አሁንም ብሩክን እየተጫወተበት ይገኛል። ብሩክን ከጠራ በኋላ ነገሮችን እንደማያውቅና እንዳልሰማ ሆኖ ምን ሆኖ ነው ፊትህ ገረጣ ጠቆርክ ወንድሜ እያለ ሲለው እኔ ምሳሌ ታማ ካልደነችልኝ ስትድንልኝ ነው ወዜ የሚመለሰው እያለ ሲል በቃ አይዞ እኔ አንተ ትልቅ ውለታ አድርገህልኛል ሞገስ እያለ በማያውቀው ነገር ሲያመጋግስ ይገኛል ብሩክ። እሱ ግን እየተጫወተበትና እየቀለደበት ነው። አንተ እኮ 1 ሚሊዮን የሚገዛኝ ሰው የለም። ስለዚህ አንተ ጓደኛ የሆነ ይህን ገንዘብ እንድትሰጠኝ በማድረግ በጣም ነው የማመሰግን ሲለው እኔ ያንተን የጓደኛዬን መኪናና ቤት መውሰድ ቢሰማኝም ምንም ማድረግ አልችልም ይቅርታ ሲለው ደግሞ ችግር የለውም ዋናው በችግር ጊዜ ደርሰህልኛል እያለ ሲል ድንገት እሷ ደግሞ ማህሌት ስልክ እየደወለችበት ስለነበር ስልኩ ቁጥሯን እንዳያየው ከጠረጴዛ ላይ ሳብ አድርጎ ኪሱ ሞገስ ከተተ። እሱም እንግዲህ እየደወለች ነው ብሎ ኤፍራታ ጋር ደግሞ ተገናኝቶ ሞገስ ያልሆነ የሆነ እየቀባጣጠሩ ይገኛሉ። ሰላም ወደ ቻናሌ ተከታታይ ሰላማችሁ በያላችሁበት ይብዛል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱ። በእንጀራ እናቷ የምትሰቃየውን ጨካኟ ሴት እንግዲህ ልጇን የእንጀራ ልጇን የምታደርጋት ነገር ግራ ገብቷት ይገኛል። ማህሌት የዘራችውን ማጨድ አለባት፣ የእጇን ማግኘት ይኖርባታል። አሁን እንግዲህ እንዳላወቀኝ እንዳልሰማኝ ሁና ፖሊስ ጣቢያ እንዳደረች ሁና ነው እንግዲህ የተናገረችው። ብሩክም አምኗታል። ከዛም ኤፍራታ ደውላ ነበር። ምን ሆና ነው ብሎ ነበር ያነሳው እና በፖሊስ እንደታሰረች እና አውቃ አንቺን ተጠርጥራ እንደታሰረች ለማስመሰል ሞከረች። ከዛም እንግዲህ ስትመጣ ገብታ ወይኔ የኔ ልጅ ማን አባቱን ያሰረብኝ፣ እንደው እንዴት ሆንሽ እንዴት ሆንሽልኝ፣ እንደ ይችንማ ዝም ማለት የለብህም መቅደስ ናት ይህን ሁሉ ያመረገችው መያዝ አለባት። አንቺ ባደረግሽው እኔ እንደዚህ ሆንኩኝ፣ በብሩኬ እንኳን ደስ አለ እያለ ቅፍ አድርጋ ስትስም ስታስመስል ማህሌት በጣም ማን ነው እንዲህ ያደረገሽ እና ማን ናቸው አለቻት። እኔ አላቅም እኔ እንጃ አለ ምሳሌ። ቆይ ግን እንዴት ወሰዱሽ? ቅድስት ምን እያደረገኝ ነው? አሳልፋ ሰጠችሽ አይደለ አለቻት። እኔን ይሄማ የታቀደ እቅድ ነው፣ በባስ ከወሰዷት የታቀደ እቅድ ነው። ብሩክ ዝም ትላለህ ስትል እኔ ምን ላድርግ ታዲያ ምን ላድርግ ትላለህ? ተስማምታ እኮ ነው የሸጠችው ስትል ትነግረዋለች። እሱ ግን ብሩክ በፍጹም ይሄ ነገር አይዋጥለትም። አይ አንቺ እንደዚህ ተስማምተሽ ሽጠሽ እንኳን ፈጣሪ ያስፈታሽ አመሰግናለሁ አለች። ቅድስት ደግሞ እውነት የታሰረ ይመስሏት ማህሌትን እንኳን ተሰላም ተፈታሽ እያለች ስላታለች እና እያስመሰለች ሻይሽን ጠጪ ምግብሽን ብይ፣ ግን ማን ነው አንቺን ፖሊስ ጣቢያ ያሰረሽ እያለ ሲላት አሁን ተፈትቼ መጥቻለሁ፣ እባክህ ስለዚህ አትጠይቀኝ፣ እንዴት ነው ስለ ታጋቾች ውስጥ ያውራኝ፣ ምን አደረጓት፣ ምን ሰሯት እያለች ነገሩን ማህሌት ታረሳሳለች። ምክንያቱም የውሸት ስለሆነ። አንቺ ነሽ ብላ ቅድስት ላይ አንቺ በሸጥሻት እኮ እኔ እኮ ታስሬያለሁ። እኔ ነኝ ብሩክ ነው አንገቴን ያነቀኝ፣ እኔን የተጠራጠሩኝ፣ እኔ እኮ ይህን ሁሉ አላደረኩም አለች መቅደስ። አይገርምሽም? ገና በፖሊስ አስይዝሻለሁ አለች። በፖሊስ ቢመረምረኝ ችግር የለም እኔ ምሳሌን አላሳገድኳትም ስትል ቅድስት ትናገራለች። 18 ዓመት ትቀጫለሽ። ለነገሩ መች ታውቂያለሽ ሕግና አለቻት። እኔ ምሳሌን አላሳገድኳትም። እኔ ብሩክ አይደለም ማህሌት ነኝ። በምንም ነገር ልታረሳሽኝና ልታታልኝ አትችይም አለች። ይልቅ 18 ዓመት ከእስር ቤት ከምትበሰብሽ እዚህ ቤት ውልቅ ብለሽ ወደ ገጠርሽ ጠፍተሽ ሂጂ ሀገርሽ ስትላት ሀገርሽ ከሄድሽ ማንም አገኝሽ አልሄድም አለች ጎበዟ ቅድስት። ፖሊስ ጥፋተኛ ነኝ ካለች ጥፋቴን እቀበላለሁ ብላ ድርቅ አለችባት። እንግዳስ እንድታቂ መጀመሪያ ተጠርጣሪዋ አንቺ ነሽ ብላ ነገረቻት። ሆኖም ቅድስት ያላደረገችው ነገር ስለሆነ ምንም አይመሰላትም። ቅድስትን በምንም ምክንያት ለማስወገድ ማህሌት ላይ እናታች ዝቅ ከፍ ብትልም ቅድስት ግን ጀግና ናት፣ በእውነት ጀግና ናት። በዚህ መካከል ኤፍራታን ደግሞ ቀጥሮ አቶ ሞገስ ካፌ ቤት ቀጥሮ ስለ እሷ ሲጠይቃት እንደ አንድ ናችሁ ሲላት እህቴ አትመሳሰሉም ሲላት እህቴ እኮ አይደለችም አለች ኤፍራታ። ያክስቴ ልጅ ናት፣ እናትና እናቶቻችን እህታማቾች ናና ስላሳደጉኝ ነው አለቻት። ኦ ነው እንዴ አለች። ለዛ ነው የማትመሳሰሉት እያለ ነበር። ቅድስት kitchen ሁና በጣም ተክዛ እያሰበች እያለመች ምንድን ነው እያለች የበፊቱንም ታሪክ ስታስታውስ ነበረ። ሆኖም ግን በፍጹም ምሳሌን ጥያት አልሄድም፣ አንድ ነገር ያደረጓታል የሆነ ይሁን ብላ ተጋፍጣለች። በዚህ መካከል እንግዲህ እንደዛ እያለ አሁን ኤፍራታም ለመጎስ ትክክለኛ ሚስጥሩን ነግራታለች። እህት እንዳልሆነች እኔ እኮ ጠርጥሬያለሁ አለ መጎስም። እህቷ እንዳልሆንሽ ነው የማውቀው አለ። አሁንም እህቷ ነኝ እኮ እንዴት አባትሽ ታምሪያለሽ ሲል ደግሞ ውሸታም ነህ አለችው። ሞትልሽ እያለ ይጃጃላል ማለት ነው። በህይወቴ እንዳንቺ አይነት ቆንጆ አይቼ አላቅም ሲላት በል ሰውዬ እህቴ ከአንተ ጋር ካየችኝ ትገለኛለች ስትለው እሷና እኔ እኮ ምንም አይነት ነገር የለንም ሲል ይዋሻታል። ወደማታይን ቦታ ብፈልጊ ቢሾፍቱ፣ ባህር ዳር፣ አርባ ምንጭ እንዲሁም ሶማሌ ላንድ ባህር በሌለበት አትሄድም እንዴ? ናሚቢያ desert ስንቱን ቀባጠረው። አንቺ እሺ በይኝ እንጂ የፈለግሽ በጅቡቲም አድርጌ ቢሆን በኦጋዴን አድርጌ ሶማሌን ቢሆን እወስድሻለሁ እያለ ዋሻት ማለት ነው። አሁን እንግዲህ ብሩክ ሞገስን ስለቀጠረ አደራሽሁን እያለ ሄዷል። ከዛ በኋላ እባክህ ዝም አትበል አስይዛት ብትለውም ከዚህ በኋላ ልጄን ማደርሳትም እምመልሳትም እኔ ነኝ አትሰቢ ብሎ አለ። እንግዲህ ባለቤት ትጨቀጭቃለች እንዴ ሲለው መልካም ልጅ ናት ይላል ብሩክ ያላወቀ ሞኝ። እኔ እሷ ባትኖርልኝ ከዚህ በላይ እጎዳ ነበር ሲል በእውነት ደስ ይላል እያለ እንደማያውቅ ነው እያዋፋጥጠዋል። ሆኖም ግን እሱ ጓደኛ ነኝ ብሎ ስለ ሚስቱ እያማለለ ሌላውን መናገሩ አሳፋሪ ነው። ልጅ እንዴት ሆነች? ትንሽ ከትምህርት ቤት ስትመጣ በሆነ ነገር ደንግጣ ተጨንቃብኝ ነበር አለው። ኦ።
አዎ ሰምቻለሁኝ። የእውነት ግን አሳዝናኛለች። ልጅህን ተቀይሜያለሁ፣ እንዴት አትነግርም ለእኔ የምትቀረው ሲል ይነግረዋል። ይቅርታ አድርገልኝ ሞገስ፣ በዛን ሰዓት እየተዋከብኩ ስለነበረ አላስታወስኩም አለው። እሺ እንዴት አገትኩች እኮ ብታድር አቅጥቻት ነበር። አዎ በጣም እንጂ ልጅህ እኮ ሕክምና መቋረጥ ፈጣሪ ረድቶኝ አግኝቻታለሁ አለው። ቆይ ግን ምንድን ነው እንደ ስለት ልጅ እኮ ፈተናህ በዛብህ። ከስለት ልጅ በላይ ናት የኔ ምሳሌ፣ ያለሷ መኖር አልችልም ሲል ብሩክ ይናገራል። የእናቷ ሞት በጣም ጎዳት ልጅህን አለው። አንተ ላይ ደግሞ ፈተና ተደራረበብህ ሲል ይነግረዋል። እሱም እፍ ለበጎ ነው ሁሉንም ነገር አለ እና ምን ልጅ ለሕክምና ምን ያህል ጊዜ ቀራታ ሲል ይጠይቀዋል። ቀጠሮ ተይዞላታል እና በሚቀጥለው 3 ወር 4 ወር በእኔ በኩል ከጨረስኩኝ እንደምትሄድ ባንኮክ እንደምትሄድ ነው አለው። ኦ በጣም አሪፍ ነው፣ ግን ያሳዝናል። በቃ አሳይዞ እናቷን ያጣሁት ሕክምናዋ በጊዜ ባለማግኘቷ ስለሆነ አሁን ቢያንስ መድኃኒቱን ብትጀምር እናቷ ትድንልኝ ነበር፣ ትቆይልኝ ነበር ሲል ያለፈውን ተጸጸተ ብሩኬ። እና አሁን በሚቀጥለው 6 ወራቶች ውስጥ እንድትሄድ እኔ ገንዘቡን እሰጣለሁ፣ ልጅህን መሞት የለባትም አለውና አለው። አዎ በትክክል ልጄ መታከም አለበት፣ መጎስ እያጣደፍኩ ያለሁት ጊዜ ስለሌለኝ ነው ሲል የውስጡን ተናገረ። ችግር የለም ሌላውን ጉዞዎች ጀማምርና process ኦችን እኔ ገንዘቡን እሰጥሃለሁ፣ ያንተን ንብረት በቸገረህ ጊዜ የኔ ማድረጌ ብቻ ትንሽ ይሰማኛል ሲል ከበደኝ ሲለው ችግር የለውም አይክበድህ፣ አታስብ ወዳጄ፣ ይሄ ትልቅ ውለታ ነው ብሎ ይለዋል። ከዛ እንግዲህ ቅድስትንም አሁንም ኤፍራታና ማህሌት እያስፈራሯት ይገኛሉ። ለምን እዚህ ቦታ አትሄጂም አትወጭም? እሷ ካልወጣ አይሳካልሽም እያለቻትም ትገኛለች ኤፍራታ። አሁን ግን በፍጹም አልቻሉም። ብሩክና ምሳሌ መንገድ ገብተው ኬክ ጋብዟ ሲመጣ መንገድ ላይ አንድ ነገር ልንገርሽ አላትና ይህንን ሰውዬ ሂጂና ሰላም በይው አላት። እንዴ ዝም ብዬ ሰላም ልበለው አለች። አዎ ሰላም በይው። ከዛ እንደገና ሰላም ስትለው እደጊ ተመንደጊ ባርክሽ ብሎ ሲመረቃት ምን አለች ሰውየው ሲላት መረቀኝ። አየሽ ሁሉ ሰው አጋች አይደለም ሰውን አትፍሪ አላት። ሄዷ በፊት ግን ዘመድህ ነው ወይ ጓደኛህ ነው ወይ ስትላቸው ምንም አይደሉ ሂደሽ ሰላም በያቸው ብሎ ሰውን እንዳትፈራ አድርጓታል። ከዛም እንግዲህ ድንገት ቤት ይገባና ኑ surprise አለኝ እቅፍ አድርጉኝ ሲላቸው ጨነቃቸው። እሷም ቀን ሩጣ መቅደስ እቅፍ አደረገችው። ምንድን ነው ንገረን አስጨነከን ስትል አጋቾቹ እኮ ተያዙ ሲላት እኔ ይሄን ማመን አልችልም አለች ማህሌት። ነይ እንጂ ቀፊኝ ሲላት ደነገጠች። ምክንያቱም እሷ እንደምትያዝ ስለምታውቀው በቃ ነገ ሁላችንም ፖሊስ ጣቢያ እንፈለጋለን፣ ስለዚህ ነይ ቀፊኝ ቢላትም በፍጹም አላቀፈችውም። ደነገጠች። ይሄን ማመን አቃተኝ ብላ እራሷን ይዛ ድንግጥ አለች። በዚህ ጊዜ መቅዲ በጣም በሳቅ ትፈነዳ ነበር። ምክንያቱም እሷ እንደሆነች ስለሚገባት። ማህሌት እንግዲህ ነገ በፖሊስ ትመረመራለች ማለት ነው። እስቀጣይ እስከምንገናኝ like share እያደረጋችሁ አበረታቱን። እንግዲህ ቀጣዩን ይዘንላችሁ እንቀርባለን። ስትከታተሉን ስለነበረ ከልብ ከልብ እናመሰግናችኋለን።